ምሳሌ ልስጣችሁ። አንድ ሰው ጠዋት ተነስቶ አውቶቡስ ተራ ሄደ አዲስ አበባ። አውቶቡሶች ወደ ተለያየ ከተማ ሰው ሊወስዱ ይጣራሉ። አንዱ ባህር ዳር ይላል፣ አንዱ ጅማ ይላል፣ አንዱ ወልቂጤ ይላል፣ አንዱ ወራቤ ይላል፣ አንዱ መቀሌ ይላል። ሁሉም ተዘጋጅተው ጥሪ ያደርጋሉ። ሰውየው እየፈጠነ ደረሰ። ሁሉም የት ነህ የት ነህ አሉ። ምን አለ እሱ? የት ብሄድ ይሻላል አላቸው። የት ብሄድ ይሻላል? የት ሄዳለሁ ብለህ ነው ከቤት የወጣ አለ አንደኛ። ሌላኛው ደግሞ ስራ እኮ ነው የያዝነው፣ ለምንድን ነው የምትቀልድብን አለ። ሌላኛው ደግሞ ይህ ሰውዬ አእምሮ ንክ ሳይሆን አይቀርም አለ። ከዛ ይሄ ሰውዬ ምን ውስጥ ገባ? እንዴት አሰ የሐዋሳ or የወልቂጤ ባስ ውስጥ ገባ። ከዛ በኋላ ጉዞ ጀመሩ። በየትኛው አውቶቡስ ብሄድ ነው ልክ የሚሆነው? በየትኛው ብሄድ ነው ልክ የሚሆነው? ይታወቃል? ይታወቃል። ለምን የት መሄድ እንደሚፈልግ መጀመሪያ ማወቅ አለብን፣ ስለ አውቶቡሱ ስለ መንገዱ ከማውራታችን በፊት። ግን in reality በዚህ ሰውዬ ላይ እንደሳቅ ነው አብዛኞቻችን እንደዚህ ነን። ቦታ እንድንደርስ ነው። ያ ማለት ምንም ስም ስጡት finally ስኬት ነው። በዚህ ምድር ላይ እንዲሳካልን እንፈልጋለን። ያ ማለት ደግሞ ወይ ውድድሩ ከራሳችን ጋር ሆነው ወይ ከሌሎች ጋር ሆነው ቅድም እንዳልነውም أيكم أحسن عملا እንደተባለውም ቢሆን أحسن አድርገን ከሌላው ቀድመን ፊት ለፊት ለመገኘትም ቢሆን የውድድር ላይ ነው። By default ደግሞ ከውድድር በኋላ ማሸነፍ፣ ሽልማት፣ ድል የተያዘ ይመጣል። ይህን ደግሞ ትንሽ እናውራ እስቲ መለስ ብለን። ቁርአን ውስጥ አላህ ስብሓነሁ ወተዓላ ስለ ስኬት የነገራቸው ነገሮችን በጠቅላላ ስታዩ ፈውዝ የሚለው ቃል፣ success የሚለው ቃል ከአኺራ ጋር ተያይዞ ጀነት ከመግባት ጋር ወይም ከእሳት መራቅ፣ ያ ማለት እንግዲህ ርቀ ሜዳ ላይ አትወድቅም ሌላኛው ጋር ነው። ስለዚህ ስኬት ተብሎ ተጠቅሷል። ምድር ጋም ስንመጣ እንደዛው የተለያዩ አይነት ነስርን በለው ፈውዝን በለው ምናምን በለው ድል አለ። በዚህ ሂደት ውስጥ ከድል ጋር ተያይዞ አራት ነገሮች stress ተደርገው ቁርአን ውስጥ አሉ። አራት ብቻ ባይሆኑም ዋናዎቹ ስለሆኑ እነዚህ አራቱ ነገሮች ላይ stress ማድረግ personally ም successful ለመሆን በጣም matter ያደርጋሉ። እንደ ኡማም በጣም matter ያደርጋሉ successful ለመሆን። አላህ ስብሓነሁ ወተዓላ ስለ fail ስላደረጉ ሰዎች ሲናገር አብዛኛውን ጊዜ ዘን የሚለውን ቃል ይጠቀማል። ጥርስ ነው። ያ ማለት ምንም ስም ስጡት finally ስኬት ነው። በዚህ ምድር ላይ እንዲሳካልን እንፈልጋለን። ያ ማለት ደግሞ ወይ ውድድሩ ከራሳችን ጋር ሆነው ወይ ከሌሎች ጋር ሆነው ቅድም እንዳልነውም أيكم أحسن عملا እንደተባለውም ቢሆን أحسن አድርገን ከሌላው ቀድመን ፊት ለፊት ለመገኘትም ቢሆን የውድድር ላይ ነው። By default ደግሞ ከውድድር በኋላ ማሸነፍ፣ ሽልማት፣ ድል የተያዘ ይመጣል። ይህን ደግሞ ትንሽ እናውራ እስቲ መለስ ብለን። ቁርአን ውስጥ አላህ ስብሓነሁ ወተዓላ ስለ ስኬት የነገራቸው ነገሮችን በጠቅላላ ስታዩ ፈውዝ የሚለው ቃል፣ success የሚለው ቃል ከአኺራ ጋር ተያይዞ ጀነት ከመግባት ጋር ወይም ከእሳት መራቅ፣ ያ ማለት እንግዲህ ርቀ ሜዳ ላይ አትወድቅም ሌላኛው ጋር ነው። ስለዚህ ስኬት ተብሎ ተጠቅሷል። ምድር ጋም ስንመጣ እንደዛው የተለያዩ አይነት ነስርን በለው ፈውዝን በለው ምናምን በለው ድል አለ። በዚህ ሂደት ውስጥ ከድል ጋር ተያይዞ አራት ነገሮች stress ተደርገው ቁርአን ውስጥ አሉ። አራት ብቻ ባይሆኑም ዋናዎቹ ስለሆኑ እነዚህ አራቱ ነገሮች ላይ stress ማድረግ personally ም successful ለመሆን በጣም matter ያደርጋሉ። እንደ ኡማም በጣም matter ያደርጋሉ successful ለመሆን። አላህ ስብሓነሁ ወተዓላ ስለ fail ስላደረጉ ሰዎች ሲናገር አብዛኛውን ጊዜ ዘን የሚለውን ቃል ይጠቀማል። ብዙ እሳቤዎቻቸው ነው fail ያደረጋቸው። በተቃራኒው ደግሞ successful የሆኑ ሰዎችን ስናይ በትክክል ማሰባቸው፣ ከማሰብ ተከትሎ ደግሞ ማመናቸው ጋር የተያያዘ ሆነ እናገኛለን። በሌላ አነጋገር success ከማሰብ ጋር፣ fail ማድረግ ከማሰብ ጋር በጣም በጣም የተያያዘ ነው። አያዎቹን ብንቆጥራቸው ሐሲቡ እንዲህ ብለው አሰቡ፣ እንደዚህ ብለው ገመቱ፣ ዘአመ ለዚነ ከፈሩ እንዲህ ብለው እያለ ከማሰብ ጋር guess ከማድረግ ጋር የተያያዙ እንዴት ለውድቀት እንደደረጋቸው ይነግረናል። በተቃራኒ ደግሞ success ከዚሁ ጋር እያያዘ፣ ያ ማለት አንዱ እንዲሳካልን ስንፈልግ መሰረታዊ አንዱ point አስተሳሰባችን ጋር የተያያዙ ነገሮች ናቸው። አስተሳሰብ ቅድም እንዳልኩት አእምሯችንን የህዝብ ሽንት ቤት ካደረግነው ማንም ነው መጥቶ የሚሞላብን። የኛ አስተሳሰብ እንዲሁ በአየር ላይ የሚበቅል ነገር አይደለም። Feed ከምንደረገው ነገር ጋር ይያያዛል። ሰዎች እኛ አንችልም ብለን እንድናስብ የሚፈልጉ ከሆነ ወደዛ direction የሚመራንን ነገር ነው የሚያቀብሉን። በተለያየ መልኩ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሓቦችም ጋር የተሳሳቱ መረጃዎችን እየሰጡ إن الناس قد جمعوا لكم فاخشوهم፣ ጠላት በጣም ሰው ተሰብስቦ እየጠበቃችሁ ነው፣ የእነሱ ኃይል ብዙ ነው ብለው ሲነግሩ ፍሩ ነው። እነዚህ እንደውም ቃል አውጥቶ ፍሩ ነው። Conclusion ኑ ግን በዚህ ዘመን ፍሩ አይላችሁም። እንድትፈራ ዳር አድርሰው ይተውሃል። አልችልም ብለህ እንድታምን ድንበሩ ላይ ያቆመሃል። አንተ በማሰብ process conclude ታደርግለታል። Then finally ምንም ዋጋ የለኝም ብለህ ታስባለህ። ስንት contribute ማድረግ የሚችል ሰው እጅና እግሩን አጣምሮ እጅ ሰጥቶ ታገኛለህ። በዚህ ምድር ላይ ከማሰብ ጋር ተያይዞ ሸይጣን አብዛኛውን ሰውን ገደል የሚከተው በአእምሮ ሂደት ነው። ምን ያደርግልናል? እንዲመስለን ያደርጋል። በማሰብ ሂደት ውስጥ መጥቶ positive angle negative ን እንዳናይ positive ን ያሳየናል። የሆኑ የውድቀት ነገርን አሳምሮ ያሳየናል። ሸይጣን አካል ተላብሶ ፊት ለፊት መጥቶ አይገጥመንም። ሌላው መሰረታዊ መረዳት ያለብን የሸይጣንን ባህሪ ነው። ምድር ላይ ስንኖር ብዙ አይነት ጠላቶች አሉ፣ ብዙ አይነት competent ኦች አሉ። እንደ ሸይጣን ያለው always እስካለህ ነው። አላህም إن الشيطان عدو لكم فاتخذوه عدوا ያዙት ነው። በቃ ተያይዘህ ነው የምትቀጥለው እስከ መጨረሻው እንጂ win አድርገህ ጨርሸዋለሁ ብለህ አትሄድም። በቃ መያዝ ነው፣ ያዝ ነው የተባልከው። ጠላቴ ነው ያዝ፣ መያያዝ ነው እስከ መጨረሻ በህይወት እስካለህ ድረስ የሚቀጥል ጠላትነት አለ በዚህ በኩል። በሌላ በኩል ደግሞ የተለያዩ interest ያላቸው ከዛ ተነስተው አንተን ሊያደናቅፉ የሚፈልጉ፣ ሊያሰናክሉ የሚፈልጉ የተለያየ በፕሮፓጋንዳም በስነ ልቦና ጦርነት እነዚህ ሁሉ አእምሮን target ያደርጋል። Finally ስትመጣ ይሄ ሁሉ የሚሰራው ምንድነው? እኛ በእኛ አእምሮ የተሳሳተ ነገር አስበን ከዛ የተሳሳተ ነገር የተሳሳተ ነገር አምነን የተሳሳተ ነገር እኛን ራሱ መልሶ እንዲያሰናክል ማድረግ ነው። ብዙ ሰው የአእምሮን ቦታም የማሰብን ቦታም በትክክል አልተረዳም። ማሰብ ኸይር ኸይር ነገር ከሆነ በጣም በጣም ጠቃሚ ነገር ነው። መጥፎ መጥፎ ነገር ማሰብ ደግሞ በተቃራኒ በጣም ጎጂ ነገር ነው። ስለምንድን ነው የምናስበው የሚለው ነገር matter ያደርጋል። እንደገና በምን frame ነው የምናስበው የሚለው ነገር matter ያደርጋል። ለምን? ማሰብ በህይወታችን ላይ impact አለውና። እንዴ ምን አይነት impact አለው? ስለፈለግኩት ነገር ላስብ፣ ሽወዳ ነው፣ መሸወድ ነው። ማሰብ በጣም ተጽዕኖ አለው። ቀላል ምሳሌ ብሰጣችሁ ቤት ውስጥ ብቻችሁን ተኛችሁ፣ የሆነ ቀን የሆነ መጽሐፍ እያነበባችሁ ወይ ዜና የሆኑ ዘራፊዎች ገብተው እንትን ቤት እንደዚህ እንደዚህ ገደሉ፣ ዘረፉ ምናምን ብለው አነበባችሁ። ትኩረታችሁ ይህን ነገር ማሰብ ጀመር እና በትኩረት ስታዩት እኔስ ጋ ቢመጡ የሚል ነገር መጣ። ብድግ ብላችሁ በር ትቆልፋላችሁ፣ check check ታደርጋላችሁ። ከዛ ማሰቡ ይቀጥላል። ቢመጡ እስቲ ምን አደርጋለሁ? ምን መከላከያ ደህና ነገር እጄ ላይ ምን አለ? ምን ፍርሃት ሳታስቡ መጥቶ ይሞላችኋል። ማን ነው ፍርሃቱን የጠራው? የእኛ ማሰብ ነው። ወንዶች ስለ ሴት፣ ሴቶች ስለ ወንድ በአእምሯቸው ወንድ ሁሉ ሳይሆን ያው ስሜት ትንሽ ተጨምሮበት ሲያስቡ የስሜት መነሳሳት ይመጣ። ማን የጠራው? የእኛ ማሰብ። ጾመኛ የሆናችሁ ጊዜ ልብ ብላችሁ አይታችኋል። በጣም ደክሟችሁ የምትናገሩት ሁሉ መናገር እያቃታችሁ፣ መሄድ እያቃታችሁ ፍጥር ደረሰ። ልክ ስታፈጥሩ በቃ ጉልበት መጣ፣ ነቃ አላችሁ። አሁን የበላችሁት ምግብ ገና አልተፈጨም። መጋዘን ነው የገባው እንጂ ገና process አለ። በጥርስ ላይ ይፈጫል፣ አንጀት ላይ፣ ጨጓራ ላይ ይፈጫል፣ አንጀት ላይ ይፈጫል። እንደ ምግቡ ሁኔታ ከሰዓታት በኋላ ነው ወደ energy የሚለወጠው። ግን ቅድም ያገኛችሁት ጉልበት ከየት መጣ ታዲያ? ተምር ምናምን፣ ሚሪንዳ፣ እንደዚህ አይነት simply ወደ ግሉኮስ የሚቀየሩ የ starch ዘሮች፣ የካርቦሃይድሬት ዘሮች ፍጥነታቸው ቶሎ ነው ወደ ስኳር የሚቀየሩ። እንጀራ በወጥም ብሉ። ልክ መጋዘኑ መግባቱን ሲያይ ጫናውን ያነሳላችኋል አእምሮ እንጂ የዛን energy ገና አላገኛችሁ። ምናልባት ቅድም energy ያገኘው ብላችሁ feel ያደረጋችሁ ሰዎች ከአንድ ሰዓት በኋላ፣ ከተወሰነ ደቂቃ በኋላ በትውከት ቢወጣ ታዩታላችሁ። ገና process ላይ ነው፣ አላለቀም፣ እየተፈጨ ግን energy ው already ተገኝቷል፣ ወይም አእምሯችሁ በዛ መልኩ ወስዶታል። የማሰብ ሁኔታ ነው። በዚህ ብቻ አናቆምም። ወጣቶች እስቲ ተነሱ ብዬ አንድ push up የሚችል ሰው ጠራና 50 push up የሚችል ከሆነ ስራ እልሃለሁ፣ ትሰራለህ። ከዛ ሁለተኛ ጊዜ ደግሞ 10 እንደደረሰ አቆማለሁ ብሎ አሰበ። 11ኛው መስራት በጣም ይከብደዋል። ምክንያቱም አቆማለሁ ብሎ ካሰበ ሰዓት ጀምሮ የሚቀጥለውን ለመጨረስ impossible። አቆማለሁ ብሎ ባያስብ ግን እንደለመደው 50 ይሰራል። ምንድን ነው ኃይሉን የሰበሰበው ስንል አቆማለሁ ብሎ ስለማቆም ስላሰበ። ልክ በህይወታችን ውስጥ እንድናቆም እንደማንችል የሚመጡ የሚፈታተኑንና yes ብለን accept አድርገን ስንገባ እንዳንቀጥል የሚያደርጉ ብዙ ነገሮች ወደኛ ይረጫሉ። ሽንት ስለ መሽናት አስቡ። ሽንት እኛ ሽንት መሽናት አለብን ብለን በእኛ decision ልንሸና ብንችልም አብዛኛውን ጊዜ ግን በእኛ decision አይደለም። ሽንት ይወጥረኝ በዚህ ሰዓት ብሎ ማንም አይጠራውም። መወጠር የሚባለውን ነገር maybe እዛ ጋ effect ሊያመጣ የሚችለውን cause ብዙ መጠጣት ሊያደርግ ይችላል። ግን አሁን እዚህ ውስጥ ያላችሁትን ሰዎች ማጋነን አይደለም፣ በ2 ደቂቃ ውስጥ ሁላችሁንም ሽንት ማስያዝ ይቻላል። በ2 ደቂቃ እርግጠኛ ሆኜ ነው የምነግራችሁ። ለምንድን ነው እንዴት ስንል ቅድም እንዳልኩት ከማሰብ ጋር የተያያዘ ነው። እስቲ አይናችሁን ጨፍኑ እላችኋለሁ። ትጨፍናላችሁ። ለምንድን ነው ማስጨፍናችሁ? አይን 50%ቱን መረጃ የሚያስገባ ስለሆነ block አድርጌው ትኩረታችሁ የምናገረው ነገር ላይ ብቻ እንዲሆንልኝ ጨፍኑ፣ ትጨፍናላችሁ። በአእምሯችሁ ሽንት ስለ መሽናት አስቡ። ሽንት ስትሸኑ imagine እንድታደርጉ የተለያየ ነገር እየተናገርኩ አግዛችኋለሁ። የሽንትን ስሜቱ ወንዶች ስትቆማችሁ ድምፁ አይሰማህም ወይ ምናምን እያሉ ይሄንን memory ውን ቀሰቅሳለሁ። ከዛ subconscious mind ሽንት መሽናት ፈልጓል ማለት ነው ብሎ ያለውን አጠራቅሞ ወደ ውጭ ያወጣል። ይመጣና በር ላይ ካልሸናው ይላል። ሐቂቃ በጣም ቀላል ነው። የሆነች ሴት ወዶ የሆነ ሰውን ወዳ እያስቸገረች ያለን ሰው በ1ና በ2 ሰዓት ውስጥ እንዲጠላው ማድረግ ይቻላል። እንዲጠላው extreme። ለምሳሌ ቀላል፣ ልጅቷ በጣም መልክ አላት፣ እንዲህ ሁሌ positive ነገር እያሰበ ተቸገረ። ይህንን image ደጋግሞ ባነሳው ጊዜ እሱ ውስጥ ጉልበት እያገኘ ያንኑ ነገር እያደነደነው ይሄዳል። ደጋግሞ image create እኛ ነን የምናደርገው፣ በምናባችን በማሰብ ምስል እንፈጥራለን። ምስል ከሳች የሆኑ save የምናደርጋቸው በርካታ ፋይሎች ውስጣችን አሉ። በተለይ ትረካ ለምንድን ነው ሰው የሚወደው? ትረካ እንድታየው አድርጎ በሬዲዮም ፍቅር እስከ መቃብር እንትና ምናምን ዣምባንዣ ምናምን የሆነን ሲነግር ልክ እንደምታየው አድርጎ ስለሚስል ሮጦ ሰው ሁሉ ይመጣል። ለምን? Image ከስቶ save ያደርግለታል።
መጽሐፍ ጋር ስትመጣ እንደዛ ላይፈጠር ይችላል። እንደትረካው ሰውየው ድምፁ፣ tone ኡ፣ environment ኡ፣ classical ኡ ምናምኑ ሁሉ ተጽዕኖ አለው። ልጅቷን በጣም ከዛ አይንህን ጨፍን እለዋለሁ። ጨፍነ በደንብ ስለ ልጅቷ ትታይሃለች። አዎ፣ እንደዚህ አዎ። ከዛ immediately ጸጉሯ ምናምን የሚለው ጸጉሯን ተላጨች ተላጨች ይለዋል። አይታይህም የተላጨው ጸጉሯ ተላጭቶ ሲወድቅ ደጋግሜ አውርቼ image ኡን create አደርግለታል። ግን ከዛ ሌላ አካል ሊሆን ይችላል መልኳ ምናምን ሲል ልክ ተላጭታ ዞር ስትል መሬቱ ሰምጦ ገባች። ውስጡ ለካ የቆየ ሽንት ቤት አለ። ሙሉ ሰውነቷ ሰገራ በሰገራ ሆኖ ወጥ አውረዋለሁ። Image ለመፍጠር ሞክራለሁ። የተለያየ እሱ የሚወደውን image delete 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 አድርጌ በትረካ መልኩ ይሄን image አደነድንበታል። እደጋግማለሁ። ከእጄ እንዳይወጣ አይኑን አስጨፍኜ control ባደረገ መልኩ ደጋግሜ እነግረዋለሁ። Finally ሁለት image ኦች አእምሮ ውስጥ ይመጣል። Old image ኡ አለ። አሁን እኔ በመናገር የፈጠርኩት reality ያልሆነ እየተረኩትና እየነገርኩት በሄድኩ ቁጥር ያኛውን ቦታ ይሄኛው replace ያደርግና ስለ ልጅቷ ሲያስብ ይሄኛው ይሰቀጥጠዋል። ከድሮ አንጻር ስቅጥጥ፣ ኧረ እሱን ማሰብ አልፈልግም እንዲል ማድረግ ይቻላል። የምናስባቸው ነገሮች በእኛ ህይወት ላይ impact አላቸው። ወደ ጥሩም ይሁን ወደ መጥፎ የምናስባቸው ነገሮች physically ህይወታችን ላይ impact አላቸው። በማን ፎርሙላ መሰረት፣ በማን trigger አድራጊነት ነው የተለያዩ ነገሮችን እያሰብን ያለ ነው? እኛ ፕላን አድርገን በእኛ መሰረት ነው። በተለይ በዚህ ዘመን ብዙ መረጃ ሲመጣ ለማሰብ ብዙ የሚጠቅም ይመስላል፣ ግን አይደለም። መረጃ bombard ስንደረግ የማሰቢያ ጊዜ ይጠፋል። ይህን ስትል ያን ስትል ይህን ስትል አንዱንም አትይዝም። Finally ተረጋግተህ ፕላን አድርገህ የሆነ ነገር ውስጥ process ተደርጎ ውጤት የሚያመጣ ማሰብ ሳይሆን ሲቀር መሀል ላይ failure እናደርጋለን። የምናስባቸው ነገሮች ጥሩ ከሆነ ወደ ኸይር ይወስዱናል፣ መጥፎም ከሆነ እንደዛው ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ አልቁድስ ላይ أنا عند ظن عبدي بي፣ አላህ እንዲህ ብለዋል፣ ባሪያዎቼ እኔን ባሰቡኝ ቦታ ያገኙኛል። ባሰቡት ቦታና ሁኔታ፣ ቦታ ስል place እያልኩ አይደለም፣ ሁኔታ ያገኙኛል። ስለ እኔ የምታስቡትን ነገር አስተካክሉ። አላህ ያሳካልኛል ብለህ ካሰብክ እንደዛው ስኬቱ አብሮ ይመጣል። አይማ አይሆንም ካልክ አይሆንምን አንተ ራስን የጠራው ውስጣችን ያለውን ያያል አላህ። የእኛ የምናስባቸው ነገሮች physical ህይወታችን ላይ trigger ያደርጋሉ። በጣም ከዚህ በፊት ደስ ብሏችሁ የበላችሁትን ምግብ አስታውሳችሁ ምስሉን በአእምሯችሁ አፋችሁ ውስጥ ምራቅ ይሞላል። ማን የጠራው ምራቁን? እኛ ነን የጠራነው። በማሰብ ምስሉን ስናሳይ በተለይ ወንዶች፣ ያው ሴቶች ሌላ ዓለም ስለሆነ እነሱ ቢናገሩ ብዬ ነው። ወንዶች በህልም ላይ ተኝተ የሆነችን ሴት በምናብ እያየ ሲሄድ የሚያየው image ነው። Physically ግን እዚህ ጋር ejaculate ሊያደርግ ይችላል አይደለም? እዚህ ጋር ያኛው ምስል ነው፣ ግን እዚህ ጋር impact ነው። አንበሳ እያሯሯጠ የምታየው image ኡን ነው በህልም። Physically ግን እዚህ ላበላብ ሆነሃል። እዚህ ልትጨው ሁሉ ትችላለህ። እዛ ጋር ያለው ሌላ ነው፣ አእምሮ ውስጥ ያለ ግን practically አካል ላይ impact አለ። ብዙ ነገሮች ከኛ ህይወት ጋር የተያያዙ፣ ከማሰብ ጋር የተያያዙ ነገሮች አሉ። ስለዚህ ማሰባችን በማን control ስር ነው? ይህማ በእኛ ስር ነው ነው። እንደዛ ቀላል አይደለም። የሰው ልጅን control ለማድረግ የሚፈልግ አካል ማድረግ ሲፈልግ የሰውየውን እጣ ፈንታ፣ ስራ፣ አህዋል control ማድረግ ሲፈልግ መጀመሪያ control ማድረግ ያለበት ሰውየው የሚመለከታቸውን የመረጃ ምንጮች።